ጀግናው የትግራይ ሰራዊት በተቆጣጠራቸው አካባቢዎች ከህዝቡ ጋር ውይይት እያደረገ ይገኛል። በዚህም የሰራዊቱ አመራሮች በአማራ ክልል ንፋስ መውጫ ከተማ ከሚገኙ ነዋሪዎች ጋር ውይይት አድርገዋል። ነዋሪዎቹ የፋሽስቱ አብይ አህመድ ቡድንና ግብረ አበሮቹ በህዝብ ላይ የነዙት የሐሰት ፕሮፓጋንዳ ከሀቅ የራቀ መሆኑን ገልጸው በኢትዮጵያ ብሎም በአማራ ህዝብ ላይ የማለያየትና ህዝቡን ከህዝብ የማጋጨት ስራ እየሰሩ ነው ሲሉም ተናግረዋል። ነዋሪዎቹ አያይዞም ጀግናው የትግራይ ሰራዊት እያደረገ ያለው ትግል የሰላም ጥሪ መሆኑ ተገንዝበው ሁሉም ኢትዮጵያውያን ከሰራዊቱ ጎን መሰለፍ እንዳለበት ገልጸው ለጀግናው የትግራይ ሰራዊት ደማቅ አቀባበል በማድረጋቸው ደስታ እንደተሰማቸውም አክለዋል።
በሰላም እንኳን መጣችሁልን።
እኛስ እንደዚህ ተገናኝተን እንደዚህ በስብሰባም እንገናኛለን አልመሰለንም ነበር። ጭፍጭፍ ብለን አለቅነ ብለን ነበር። የፈጣሪ ስራ ነው። ለእናንተም ኃይሉን ሰጥቶ የእውነት አምላክ ወጥቶ እንደዚህ ተገናኝተናል። በመገናኘታችን ደስ ብሎናል።
ሲመጣ ሲሆን ሰው አያርዱም፣ ያርዳሉ፣ ይቆርጣሉ፣ የማይባል ነገር የለም ማለት ነው። እኔ ግን ቤቴን እለቃለሁ አላልኩም። በመንገድ ላይ ቦምብ ዙሪያውን እየጠመዱ ነው የተባላችሁት። በቻይና ካምፕ ቦምብ ነው፣ በዚያ ቦምብ ነው ሲባል ራሱን ከመንገድ ተመልሻል። ይህን ግን የሚያደርግ ምንድን ነው? የሚዘርፈው ሊሆን ይችላል። እኛ ግን አላገኘንም። ብዙዎቹ ድሆይ ቅንጣት አላገኘንም ቀርተን።
እናንተም ነግራችሁናል፣ አውቃችሁታል፣ እኛም አውቀነዋል። ህብረተሰቡ ልጃችሁን አምጡ፣ እንደገና ደግሞ መሄድም የምትችሉ ኑ ሰልጥኑ። ጁንታ የሚባል መጣ። ይኸው አንደኛ ትግሬ፣ ሁለተኛ ደግሞ ሱዳን፣ ሶስተኛ አረብ። ሃይማኖታችን የቅድስት ቤተ ክርስቲያንን ህሉና የሚያጠፋ አረብ ይሄ መጥቶብናል። ለእነዚያ ጋራ ተባብረው አብረው ተባብረው ትግሬዎች ወይም ጁንታዎች አገር ሊያጠፉ ነው ተባለ። ሲባል ኑ ሰልጥኑ፣ ማንኛውንም ነገር እንኳንስ ቀርቶ አባሪ ተባባሪዎቻቸውን ለካ ራሳቸው ጁንታ ናቸው። በምንም አይነት ጁንታ እያሉ አብይ መሐመድ ከጭፍረኞቹ ከአባሪ ከተባባሪዎቹ ጋር መዓት አውርዶብናል። አብረን የኖርነውን እንዲህ አድርጎ አብይ መሐመድ አጨፋጭፏል።
ፋሽስቱ አብይ አህመድና አጋሮቹ በተለያዩ አካባቢዎች ተቋማት በማፍረስ አገልግሎት ሰጪ ተቋማትን በማቋረጥ ህዝቡን ለችግርና እንግልት እየዳረጉት መሆኑን ያመላከቱ ነዋሪዎቹ ጀግናው የትግራይ ሰራዊት በተቆጣጠራቸው ቦታዎች ችግሮችን ለመፍታት ከህዝቡ ጋር እየሰራ መሆኑን ነዋሪዎቹ ምስክርነታቸውን ሰጥተዋል።
ካለፈው መንግስት የበለጠም አይመጣም ሲሆን የተሻለ ይመጣል ብዬ ነው የማስብ ማለት ነው። አንድ የእርዳታ ስንዴ 2000 ብር እየተሸጠ ህዝብ ተንቀጥቅጦ ያለው ነው እንጂ የሚያጌጠው እኮ የሌለው እያለቀስን ነው ያለው።
ያን ስንዴ እንኳን መጨረሻ ጊዜ ስንመጣ 7 ይዞ 10 ይዞ እንዲህ ሲል የነበረውን ስጠው ተከፋፈል እያላችሁ መንገድ ላይ ዳኝነት ስትሰሩ አይተናል።
በእውነቱ ከሆነ ያ ሁላ ስንዴ እያለ እኛን እየራበን ህዝብ እየተሰቃየ ያን ሁላ ስንዴ እንዲያው ከምን እያደረሱት እንደነበረ እኔ በእውነት ሊገባኝ አልቻለም።
ስለዚህ እኛ ጦርነት ዙሮ ዙሮ ጦርነት እኛ እሱ ጋር ነው በሰው ወሬ በእኛ በራሳችን በወንድሞቻችን ነው እንጂ እንደዚህ ብለን የተጎዳ ነው። እኛ እንደናንተ ብትሆኑ መጀመሪያ አቤት ቁጭ ብለን ማንም የሚነካኝ ነገር የለም።
የፋሽስቱ አብይ አህመድ ቡድን በንፋስ መውጫ ከተማ ላይ በህዝብና በተቋማት ላይ ግፍና በደል እያደረሰ መሆኑን የአካባቢው ነዋሪዎች ተናግረዋል። ጀግናው የትግራይ ሰራዊት አመራሮች ከነዋሪዎቹ ጋር ባደረጉት ውይይት የአካባቢያቸው ጸጥታና ሰላም እንዲከበርላቸውም ጠይቀዋል። ይህ በእንዲህ እንዳለ ጀግናው የትግራይ ሰራዊት ሰላም ወዳድ ሰራዊት መሆኑን አስመስክረዋልም ብለዋል።
አንደኛው ጥበቃው ይጠናከርልን ነው። ሁለተኛ የእናንተውን ቢሮ ካለ እዚህ ያለውን ሌባ በአደባባይ ከላይ ነው ለማለት ስለሚከብዳቸው ግን የብልጽግና ስሩ እንዲነቀል አሁን አንድ ጠላት አምጥቶ ለማቀበል ቢሮ ካላችሁ ቢሮአችሁ ድረስ መጥቶ እንዲህ ያለ ሰው እንዲህ ቦታ ላይ ያለ ቢላችሁ ያ ሰው ይታነቃል፣ አገራችን ሰላም ይሆናል።
በር እየተነቀለ ነው። ሸሽተው ፈርተው የሄዱ ሰዎች መግቢያ አጥተው ነው ያሉ። በዚያው እንደተሰደዱ ነው የቀሩ። ልጆቻችን፣ ወንድሞቻችን ደካሞቹና እንዳለው ያ ወንድም ያ ላይ ሰውዬ እንደተናገረው ሊዘርፍ የመጣው የገጠር ሰው ነው እንጂ ያለ የከተማው ሰው የለም። አሁን አራትም ሆነ አምስት አይበቃም። ከተማው 20 አንስቶ እስከ ማረሚያ ቤቱ ስለሆነ አምስትም ሆነ አራት አይበቃውም። 10 ሰው መድባችሁ ጸጥታው አልተጠበቀ የሚመጣው ይበልጣል፣ ያልደረሰው ይበላናል። እና ያለፈውን እናንተም ታውቁታላችሁ፣ እኛም አይናችን አይቷል።
ሰውን እያረጋጋን የተረፈው በየቤቱ እየገባ እናንተም ደግሞ ወደፊትም ብትሄዱ የሚመጣውንም ተቀብለን እንድሸኝ። አሁን እናንተ ራሳችሁ ጀምሮ እኮ ራሳችሁ ኑሯችሁ ካልሆነ የምትበሉት የላችሁ። ኤሌክትሪክ ምጣድ ነበር የኛ አሁን ተጨርሶብናል፣ የለም። ስለዚህ አሁን በእያንዳንዳችን የከተማው ሰው ይግባና ቦታችንም እንጠብቅ።
የዘረፉትም ሰዎች በዚያ ይቁሙልና እንዲያው ሰላም እንፍጠር፣ ለኢትዮጵያ ሰላም ይፍጠርላት። እናንተም ሰላም ተመለሱ።